ብሔር ብሔረሰብ ጨፍላቂው የአማራ ክልል 18ኛውን የብሔር ብሔረሰቦች ቀንን በተመለከተ መግለጫ መስጠቱ ተሰማ። በኢትዮጵያ ሰላም ሊመጣ የሚችለው የሁሉም ሕዝቦች መብት ሲረጋገጥ ነው ሲሉ የደንጣ ብሔረሰብ ወኪሎች ተናገሩ። በኢትዮጵያ ጎርፍ ባስከተለው አደጋ 1.5 ሚሊዮን ዜጎች ጉዳት ደርሶባቸዋል ተባለ። ከወራት በፊት ተፈጥሮ የነበረውን ግጭት ለማርገብ ወደ መስቃንና ማረቆ አጎራባች አካባቢዎች የገባው የመከላከያ ሰራዊት ችግሩ ሳይፈታ የተፈናቀለውን ሕዝብ በኃይል ወደ ነበረበት ለመመለስ ጥረት እያደረገ ነው ተባለ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ብሔር ብሔረሰብ ጨፍላቂው የአማራ ክልል 18ኛውን የብሔር ብሔረሰቦች ቀንን በተመለከተ መግለጫ መስጠቱ ተሰማ። በክልሉ ውስጥም ሆነ በአጎራባች ክልሎች የሚገኙ ሌሎች ህዝቦቹን ሌት ተቀን በመጨፍጨፍ ለማጥፋት ሲታገል የኖረው የአማራ ክልል የደንቡን ለማድረስ 18ኛውን የብሔር ብሔረሰቦች በዓልን አስመልክቶ ዛሬ ባወጣው መግለጫው ኢትዮጵያ በብዝሃነት ውቅር የታነጸች የህብረ ብሔራውያን ስሪት ሀገር ነች ሲል የተለመደ ፕሮፓጋንዳውን አስተላልፏል። በህገ መንግስቱ የተመሰረተውን ክልል እያስተዳደረ ህገ መንግስቱ ጸረ አማራ ስለሆነ መሻር አለበት በማለት በተደጋጋሚ ሲሰብክ የሚሰማው የአማራ ክልል መንግስት ብዝሃነት ሀገራዊ አንድነታችን ለማስጠበቅ አደጋ ሆኖ እንደማያውቅ የአደባባይ ምስጢር ነው ሲል ተሰምቷል። የቅማንት ጥያቄ ለአማራው ህልውና አደጋ ነው በሚል እስከ ዛሬ የቅማንትን ህዝብ አፍኖ ምንም አይነት አስተዳደራዊ መዋቅር እንዳይኖረው ያደረገው የአማራ መንግስት በእኩልነት ላይ የተመሰረተ ህብረ ብሔራዊነትን በማጎልበት በጽኑ መሰረት ላይ የቆመችና ጠንካራ አንድነት ያላትን ሀገር ለመገንባት እየሰራ መሆኑን ያለምንም ሀፍረትና መሸማቀቅ በመግለጫው ተናግሯል። በክልሉ ከአማራ ውጪ ሌላው ህዝብ መኖር የለበትም በሚል በቅማንት፣ በአገውና በወሎ ኦሮሞዎች ላይ ታጣቂዎችን እያዘመተ ሲገድል፣ ንብረት ሲዘርፍ፣ መኖሪያ ቤቶችን በእሳት ሲያወድምና ንጹሐንን ከቀያቸው ሲያፈናቅል የጽድቅ ስራ እየሰራ ያክል የሚደሰተው የአማራ ክልል መንግስት በየትኛውም ሁኔታና መንገድ ቢሆን ስለ ብሔር ብሔረሰቦች እኩልነት የሚያወራበት ሞራል የለውም ሲሉ በርካቶች ይተቻሉ። በውስጡ በተቆራኘው የህብረ ብሔር ፌዴራሊዝም የጥላቻ መንፈስ አብዶ ባህር ዳርና ጎንደር ላይ አብይ አህመድን ከአምባገነኑ ኢሳያስ አፈወርቂና ፎርማጆ ጋር እየሰበሰበ በትግራይ ህዝብ ላይ የዘር ማጥፋት ዘመቻን ያስተባበረውና ታጣቂዎቹን አሰልፎ የትግሬነት ደምን ለማጥራት ሴቶችን በቡድን ያስደፈረው የአማራ ክልል መንግስት የዘንድሮ የብሔር ብሔረሰቦች በዓል ህብረ ብሔራዊነት የጥንካሬያችን ምንጭ፣ እኩልነትን የመመሪያ ብርሃናችን ለማድረግ ቃላችን የምናድስበት ነው ሲል ተመጻድቋል። ከ10 ያላነሱ ብሔር ብሔረሰቦችን በውስጡ ያካተተውን ክልል የአማራ ክልል ብሎ በመጥራት ጨፍላቂነቱን በአደባባይ ያስመሰከረው የቀድሞው ክልል 3 በምን የሞራል ብቃቱ ነው ስለ ህብረ ብሔራዊነት የሚያወራው ሲሉ የቅማንት ነጻነት ታጋዮች ለጃኖ ቅማንት ሚዲያ ገልጸዋል። የኢፌዴሪ ህገ መንግስት አንቀጽ 47 ከፌዴሬሽን አባል ክልሎች መካከል አንዱ አድርጎ ያቋቋመውን የአማራ የተባለውን ጨፍላቂ ክልል የሚመራው የአማራ ብልጽግና ወይንም ብአዴን ዛሬ ባወጣው መግለጫው ህብረ ብሔራዊ አንድነት እያለ ከመቀባጠር ባለፈ ፌዴራሊዝም የሚባለውን ቃል አንድም ጊዜ ሳይጠቅሰው አልፏል። በብልጽግና ሀሳቤ ህብረ ብሔራዊ አንድነት ማለት መደመር ማለት ነው የሚሉ አስተያየት ሰጪዎች ብልጽግና በስልጣን ዘመኑ ህብረ ብሔር ፌዴራሊዝም የሚልን ቃል አይደለም ብሔር ብሔረሰቦች ህዝቦች የሚለውን ለመጥራት የሚተናነቀው ጨፍላቂ ፓርቲ ነው ብለዋል። በኢትዮጵያ ሰላም ሊመጣ የሚችለው የሁሉም ህዝቦች መብት ሲረጋገጥ ነው ሲሉ የደንጣ ብሔረሰብ ወኪሎች ተናገሩ። የማንነትና የራስ አስተዳደር ጥያቄ አንስቶ ለበርካታ አስርተ ዓመታት በጽናት እየታገለ ያለውን ጭቁኑን የደንጣ ብሔረሰብ ወክለው የሚንቀሳቀሱት የደንጣ ብሔረሰብ ባህላዊ ምክር ቤትና የደንጣ ማንነትና ራስ አስተዳደር ጉዳይ አስፈጻሚ ኮሚቴ በጋራ ባወጡት መግለጫ በሀገራችን ሰላም ሊመጣ የሚችለው የመላው ብሔር ብሔረሰቦች ህዝቦች የፖለቲካና የልማት ጥያቄዎች በአግባቡ ሲፈቱና ህዝቦች እኩል ተጠቃሚ ሲሆኑ ብቻ ነው ብሏል። ምክር ቤቱና አስፈጻሚ ኮሚቴው ህዳር 29 ቀን የሚከበረውን የብሔር ብሔረሰቦች ህዝቦችን ቀን አስመልክቶ ባወጡት መግለጫ መንግስት በሀገራችን ኢትዮጵያ አስተማማኝ ሰላም አስፍኖ አንድነታችን ማስከበር የሚችለው በብሔር ብሔረሰቦች መካከል የሚስተዋለውን ኢፍትሐዊነት ማስወገድ ሲችል ነው ሲሉ አክለው አብራርተዋል። የደንጣ ሕዝብ ማንም ኢትዮጵያዊ እንደሚያውቀው እውነት ከመናገርና ለእውነት ከመኖር፣ ጠንክሮ እየሰራ ልማት ከማልማትና ከሌሎች ሕዝቦች ጋር ተቻችሎና ተከባብሮ ከመኖር ውጪ አንድም እኩይ ተግባር አይሰራም ያለው የጋራ መግለጫው፣ ጥያቄያችን በሕገ መንግስቱ መሰረት እልባት ባለመሰጣቱ ምክንያት በየዓመቱ ህዳር 29 ቀን የደንጣ ሕዝብ የሐዘን ቀን ሆኖ እየቀጠለ ነው ብሏል። የዘንድሮውን የብሔር ብሔረሰቦች ቀን የደንጣ ሕዝብ እንደተለመደው በሐዘን ቀንነት የሚያከብረው ቢሆንም፣ የደንጣ ምክር ቤትና አስፈጻሚ ኮሚቴው ባወጡት የጋራ መግለጫ መላው የደንጣ ሕዝብና በየትኛውም ዓለም ክፍል የሚገኙ ተወላጆች ነገ ህዳር 29 ቀን 2016 ዓ.ም ጥቁር ለብሰው በመዋል ለመንግስትና ለፈጣሪ ድምፃቸውንና ሐዘናቸውን እንዲያሰሙ ሲል መልእክቱን አስተላልፏል። መግለጫው አክሎም የደንጣ ተወላጆችና የትግላችን ደጋፊዎች በዕለቱ ጥቁር ከመልበስና እየደረሰባቸው ያለውን ሐዘን ከመግለጽ በተጨማሪ የሕዝባችን ህገ መንግስታዊና ዲሞክራሲያዊ ጥያቄ ከፍ አድርገው የሚያሰሙ መርሃ ግብራትን በፍጹም ደንጣዊ ስነ ምግባር ሲያከናውኑ እንዲውሉ አሳስቧል። የደንጣ ብሔረሰብ በኢትዮጵያ ህገ መንግስት አንቀጽ 39 መሰረት ለዘመናት ጠብቆ የዘለቀውን የደንጣነት ማንነት አስከብሮ በሀገሪቱ ውስጥ ያለውን የፖለቲካ ተሳትፎ ለማሳደግና እኩል የምጣኔ ሀብት ተጠቃሚነቱን ለማረጋገጥ ህዝባዊ ጥያቄውን ለሚመለከተው የመንግስት አካል በተደጋጋሚ ቢያቀርብም እስከ ዛሬ ያላንዳች መልስ እየተጉላላ ይገኛል። በማይረቡ ተልካሻ ምክንያቶች የደንጣ ህዝብ እውቅና ሳያገኝ ታፍኖ እንዲኖር የሚፈልጉ የአካባቢና የፌዴራል ባለስልጣናት የደንጣን ህዝብ ጥያቄ መንግስት ትኩረት ሰጥቶ እንዳያየው እያደረጉ እንደሆነ ይነገራል። በተለይም ደንጣ የራሱ ታሪክ፣ ባህል፣ ስነ ልቦና፣ ቋንቋና ተያያዥነት ያለው የመልክዓ ምድር አሰፋፈር ያለው መሆኑ በግልጽ እየታወቀ የሀዲያ አንድ ጎሳ ነው በሚል መሰረተ ቢስ ምክንያት የደንጣ ህዝብ ለዘመናት የዘለቀ ጥያቄውን እልባት እንዳያገኝ እየተደረገ ነው የሚሉ ወገኖች በርካታ ናቸው። መላው የኢትዮጵያ ብሔር ብሔረሰቦች ህዝቦች ከደንጣ ህዝብ ጎን ተሰልፈው ደንጣ የህገ መንግስቱ እኩል ተጠቃሚ ለመሆን የሚያደርገውን ሰላማዊ ትግል እንዲደግፉ የደንጣ ህዝብ ወኪሎች ጠይቀዋል። በኢትዮጵያ ጎርፍ ባስከተለው አደጋ 1.5 ሚሊዮን ዜጎች ጉዳት ደርሶባቸዋል ተባለ። ከባለፈው ጥቅምት ወር ጀምሮ በሀገሪቱ ምስራቅና ደቡብ አካባቢዎች እየጣለ ባለው ከባድ ዝናብ በተፈጠሩ የጎርፍና የመሬት መንሸራተት አደጋዎች 1.5 ሚሊዮን ዜጎች ለችግር የተጋለጡ ሲሆን 600 ሺህ የሚሆኑት ደግሞ ከመኖሪያ ቀያቸው ተፈናቅለዋል። የጎርፍ አደጋው በመላው ሀገሪቱ በሚገኙ ክልሎች ቢፈጠርም የከፋ ጉዳት እያደረሰ ያለው በሶማሌ ክልል መሆኑን የመረጃ ምንጮቻችን አመላክተዋል። በኢትዮጵያ በጎርፍ አደጋ ምክንያት ለችግር ከተጋለጡ ዜጎች መካከል 80% የሚሆነውን የሚሸፍነው የሶማሌ ክልል በሸበሌ፣ አፍዴር፣ ሊበንና ዳዋ ዞኖች የከፋውን ችግር እያስተናገደ መሆኑ ታውቋል። በክልሉ በተፈጠረ የጎርፍ አደጋ በርካታ መኖሪያ ቤቶችና መንገዶች መውደማቸውን የሚገልጹት ምንጮች በሶማሌ ክልል እስካሁን 24 መንገዶች ከነድልድዮቻቸው ከጥቅም ውጭ መሆናቸውን ገልጸዋል። የጎርፍ አደጋው በደቡብ ኢትዮጵያ ክልልም ከፍተኛ ጉዳት እያደረሰ ሲሆን በክልሉ እስካሁን 81 ሺህ ሰዎች ቤት ንብረታቸውን ጥለው ቀያቸውን መልቀቃቸው ተሰምቷል። በዚህ ክልል ችግሩ የበለጠ ገዝፎ የሚታየው በኬንያ ድንበር በሚገኘው ደቡብ ኦሞ ዞን ነው ተብሏል። በዳሰነች ወረዳ ብቻ ከ16,000 በላይ መኖሪያ ቤቶች በጎርፍ ጉዳት እንደደረሰባቸው ዓለም አቀፍ የአደጋ ኮሚቴ IRRC ገልጿል። በአካባቢ የሚጥለውን ከባድ ዝናብ ተከትሎ የኦሞ ወንዝ ከመጠን አልፎ በመሙላቱ የዳሰነች ወረዳ በርካታ አካባቢዎች በመጥለቅለቃቸው ነዋሪዎች ቀያቸውን እየጣሉ መሸሽ ግዴታ ሆኖባቸዋል ተብሏል። በአሁኑ ሰዓት በሚጥለው ከባድ ዝናብ በተፈጠሩ የጎርፍና የመሬት መንሸራተት አደጋዎች በ10 ሺዎች የሚቆጠሩ ዜጎች በጋምቤላ፣ በኦሮሚያ፣ በአፋርና ሲዳማ ክልሎችም ችግር ላይ መውደቃቸው እየተነገረ ነው። ዓለም አቀፍ የቀውስ ትንበያ ድርጅቶች እንደሚገልጹት ከሆነ በእነዚህ አካባቢዎች እየጣለ ያለው ከፍተኛ ዝናብ በታህሳስ ወርም ተጠናክሮ ስለሚቀጥል አስፈላጊው የቅድመ ዝግጅት ስራ መሰራት አለበት ተብሏል። የጎርፉን አደጋ ተከትሎ ውሃ ወለድና በተባይ ንክሻ የሚመጡ በሽታዎች በወረርሽኝ መልክ መከሰት መጀመራቸው እየተነገረ ይገኛል።
የከባድ ዝናቡን መቀጠል ተከትሎ በወንዞች፣ ጅረቶችና ልዩ ልዩ ተፋሰስ አካባቢዎች የሚገኙ መኖሪያዎች ለከፍተኛ አደጋ መጋለጣቸውን የሚናገሩት በዘርፉ የተሰማሩ ድርጅቶች ጥሩ የሆነ የተፋሰስ ስርዓት የሌላቸው ከተሞችም ለከባድ ጎርፍ አደጋው ሊዳረጉ ይችላሉ ሲሉ አስጠንቅቀዋል። ይህ በእንዲህ እንዳለ በኢትዮጵያ ችግር ሲወራ አውሊያዬን ይከፋዋል በሚል የችግር መስሚያ ጆሮውን የደፈነው የብልጽግና መንግስት በጎርፍ ምክንያት አደጋ ለሚደርስባቸው ዜጎች የሚያደርገው ድጋፍ እዚህ ግባ የሚባል አይደለም ተብሏል። ስንዴ እየሸጠ ጦር መሳሪያ የሚሸምተው የብልጽግና መንግስት በጦርነት፣ ድርቅ፣ ጎርፍና ሌሎች አደጋዎች ችግር ላይ የወደቁ ከ21 ሚሊዮን በላይ ዜጎቹን በአግባቡ እንዲንከባከብ ጥሪ እየቀረበ ይገኛል። ከወራት በፊት ተፈጥሮ የነበረውን ግጭት ለማርገብ ወደ መስቃና ማረቆ አጎራባች አካባቢዎች የገባው የመከላከያ ሰራዊት ችግሩ ሳይፈታ የተፈናቀለውን ሕዝብ በኃይል ወደ ነበረበት ለመመለስ ጥረት እያደረገ ነው ተባለ። ከመስቃን ወረዳ ኢንሴኖ አካባቢ በግጭት ምክንያት የተፈናቀሉ የማረቆ ብሔረሰብ ተወላጆችን መከላከያ ሰራዊቱ በኃይል እየደበደበ ወደ ቦታቸው ለመመለስ ጥረት እያደረገ መሆኑ ታውቋል። በዘጠኝ ቀበሌዎች ጉዳይ ጥያቄ ያለኝ የሚለው የማረቆ ሕዝብ መከላከያ በአካባቢው ያለውን ሰላም ከማስጠበቅ ውጪ የፖለቲካውን ጉዳይ ለመንግስት አመራሩና ለህዝቡ ቢተውለት የተሻለ ነው እያለ ይገኛል። በተመሳሳይ መከላከያው ግጭቱ ተቀስቅሶ በነበረበት ወቅት የብሔር መልክ ይዞ ስለነበር ከማረቆ ልዩ ወረዳ በስጋት ተፈናቅለው ወደ መስቃን ወረዳ የሸሹ የመስቃን ተወላጆችን በኃይል ለመመለስ ጥረት እያደረገ ነው እየተባለ ሲሆን መንገድ ላይ ያገኘውን ሁሉ ይደበድባል ተብሏል። በዚህ ጉዳይ ጃኖ ቅማንት ሚዲያ ያነጋገራቸው የአካባቢው ተወላጆች መከላከያው ታጥቀው በሁለቱ ህዝቦች መካከል ግጭት እንዲቀሰቀስ የሚሰሩ ህገወጦችን ይዞ ለህግ ከማቅረብ ይልቅ ህዝቡን እንደ ጥፋተኛ ቆጥሮ ጥያቄያችሁን ተውትና በግድ ታርቃችሁ አብራችሁ ቀጥሉ በማለት በፖለቲካ ውስጥ ገብቶ እየፈተፈተ ይበልጥ ችግሩን እያውሰበሰበ ነው ብለዋል። ምንም ይሁን ምን በህገ መንግስቱ መሰረት የማረቆም ይሁን የመስቃ ህዝብ የሚያነሷቸው ጥያቄዎች መመለስ አለባቸው የሚሉት የመረጃ ምንጮቻችን መከላከያ ሰራዊቱ ከዚህ በተቃራኒ የግጭቱ ምንጭ የሆኑ የህዝብ ጥያቄዎች ሳይፈቱ ማህበረሰቡን ወደ ነበረበት መልሶ አዳፍኖ ለማስቀጠል እየሞከረ ነው ሲሉ በምሬት ይገልጻሉ። በተለይም ከኢንሴኖ ተፈናቅለው ወደ ማረቆ ወረዳ የተለያዩ አካባቢዎች ሂደው የተጠለሉ ዜጎችን መከላከያው ወደ ቤታችሁ ግቡ በሚል በአደባባይ ሲደበድባቸው ታይቷል ሲሉ የዓይን እማኞች ተናግረዋል። ለግጭቱ መባባስና ለዜጎች መፈናቀል፣ መሞትና የንብረት ውድመት የአካባቢውን የብልጽግና ካድሬዎች ተጠያቂ የሚያደርጉት ምንጮች አሁንም ችግሩ ባለበት እንዲቀጥል ለማድረግ አንዳንድ ለሆዳቸው ያደሩ የመከላከያ አመራሮችን በገንዘብና በተለያዩ ጥቅማ ጥቅሞች በመደለል ህዝቡን በኃይል ወደ ቦታው ለመመለስ እየጣሩ ነው ይላሉ። በግጭቱ ወቅት ታጥቀው ከመንግስት ጋር ህዝብ ሲያፈናቅሉ የነበሩ ጽንፈኛ ኃይሎችም አሁንም ድረስ ባሉበት እንደሚገኙ ምንጮቻችን ተናግረዋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።